ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በ9 የአየር ትራፊክ ተቆጣጣሪዎች ላይ ክስ ተመሰረተ። የሲቪል አቪዬሽን ባለስልጣን ሰራተኞች የሆኑት ተቆጣጣሪዎቹ አድማ በማስነሳት ተጠርጥረው ለ29 ቀናት በቁጥጥር ስር ከዋሉ በኋላ መስከረም 21 ቀን 2011 ዓ.ም በ20 ሺህ ብር ዋስ መለቀቃቸው ይታወሳል። ይሁን እንጂ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት ክስ ተመስርቶባቸዋል። ተቆጣጣሪዎቹ ከነሐሴ 21 እስከ 29 ቀን 2010 ዓ.ም በቡድን ተደራጅተው የስራ ማቆም አድማ በማድረግ የኢትዮጵያ አየር መንገድን ስራ በማስተጓጎል የተቋሙን መልካም ስምና ዝና አጉድሏል በሚል ተከሰዋል። የአቃቤ ሕግ ክስ ተቆጣጣሪዎቹ በአድማቸው ወቅት የአየር መንገዱን የውጭ በረራዎች በማስተጓጎል የ56 ሚሊዮን ብር ገቢ አሳጥተውታል ይላል። ይህን ተከትሎም አየር መንገዱ ለ14.9 ሚሊዮን ብር ወጪ እንዲዳረግ ማድረጋቸውንምና በተለያዩ ማህበራዊ ድረገጾች አየር መንገዱ አደጋ ውስጥ ወድቋል በማለት ስሙን ማጉደፋቸውን አክለዋል። የተከሳሾቹ ጠበቃ ታጣ የተባለው ገቢ መቼና ከየትኛው ሀገር የሚለውን የዘረዘረ ባለመሆኑና በክሱ የተጠቀሰው አንቀጽ የስም ማጥፋት ድንጋጌን ባለማካተቱ ክሱ የተሟላ አይደለም ሲል ተቃውመዋል። ችሎቱ ተከሳሾቹ ጉዳያቸውን በውጭ ሆነው እንዲከታተሉ የ15 ሺህ ብር ዋስ ፈቅዷል። የቀረበው ክስና መቃወሚያ ላይ ብይን ለመስጠት ለየካቲት 7 ቀን 2011 ዓ.ም ቀጠሮ ሰጥቷል። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ወደ ኢኮኖሚያዊ ውህደት እንዲያመራ መስራት የአምባሳደሮች ተልዕኮ መሆኑ ተገለጸ። የውጭ ጉዳይ ሚኒስትር አዲስ ለተመደቡ 20 አምባሳደሮች የ10 ቀን ስልጠና እየሰጠ ይገኛል። አምባሳደሮቹ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በማጠናከር በቀጠናው ኢኮኖሚያዊ ውህደት እንዲፈጠር ማድረግ ተልዕኳቸው መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ለኢዜአ ተናግረዋል። ቃል አቀባዩ ኢትዮጵያ ከጎረቤት ሀገራት ላይ ያላትን ግንኙነት ወደ ኢኮኖሚያዊ ውህደትና ክልላዊ ትስስር ለማሳደግ ትልቅ ስራ እየተሰራ ነው ብለዋል። በትላንትናው ዕለት የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የ21ኛው ክፍለ ዘመን ዲፕሎማሲና ዲፕሎማቶች በሚል ርዕስ ስልጠና መስጠታቸው ተገልጿል። ኢትዮጵያ በታህሳስ ወር ለምስራቅ አፍሪካ አዳዲስ አምባሳደሮችን የሾመች ሲሆን አብዱልአዚዝ መሐመድ በጅቡቲ፣ መለስ አለም በኬንያ፣ ዓለም ፀሐይ መሰረት በኡጋንዳ እንዲሁም ተፈሪ ታደሰ በደቡብ ሱዳን መመደባቸው ይታወሳል። የማዕከላዊ አፍሪካ ሪፐብሊክ መንግስትና 14 ተቃዋሚ ታጣቂ ቡድኖች ትላንት የሰላም ስምምነት ተፈራረሙ። ስምምነቱ ለሺዎች ሞት ምክንያት የሆነውን የዓመታት ግጭት ያስቆማል የሚል ተስፋ ተጥሎበታል። የአገሪቷ ፕሬዝዳንት ፎስቲን አርካንጅ ቱዋዴራ እና ሰፊ ግዛት የተቆጣጠሩ የታጣቂ ቡድን ተወካዮች በሱዳን ካርቱም ስምምነቱን ፈርመዋል። በቀጣዮቹ ቀናት በአገሪቷ መዲና ባንጉይ ስምምነቱ ኦፊሴላዊ በሆነ መልኩ እንደሚፈረምም የፕሬዝዳንት ቱዋዴራ ቢሮ አስታውቋል። የካርቱሙ ስምምነት በተባበሩት መንግስታት ድርጅት ድጋፍና በአፍሪካ ህብረት አደራዳሪነት ከ18 ወራት በኋላ የመጣና ባለፉት 6 ዓመታት በአገሪቷ ሰላም ለማምጣት የተደረገ ስምንተኛው ጥረት ነው። የማዕከላዊ አፍሪካ ሪፐብሊክ ግጭት የአገሪቷን አንድ አራተኛ ወይም 4.5 ሚሊዮን ህዝብ ከመኖሪያው አፈናቅሏል። ብዛት ያላቸው ሰዎች በግጭቱ ምክንያት ከእርሻቸው በመፈናቀላቸው በመቶ ሺዎች የሚቆጠሩ ሰዎች የረሃብ ስጋት እንደተደቀነባቸው የተባበሩት መንግስታት መረጃ ያሳያል።